ሰላም ጤና ይስጥልን፣ እንደምን አላችሁ ውድ ኢትዮጵያውያን፣ ኤርሚያስ ነኝ ከጠቃሚ መረጃ። በርዕሱ ላይ እንዳያችሁት ነው ዛሬ ይዤላችሁ የመጣሁት ለእናንተ እጅግ በጣም የሚያስተምር፣ በጣም ልብ የሚነካ፣ ምን ያህል እኛ አሜን ሴቶች በብዛት በቤተሰቦቻቸው ቤተሰብ በእናት፣ በወንድም፣ በእህት፣ በባል እንዲሁም በተለያየ ሰው ምን ያህል ግፍ እንደሚደርስባቸው በአረብ ሀገር ያሉ እህቶቻችን መንቃት አለባቸው ብዬ ከዚህ በፊት አንድ ሁለት ጊዜ ፕሮግራም ሰርቼ ነበር። እጅግ በጣም ወዳችሁት፣ እውነት ነው፣ ከአሁን ወዲያ ማሰብ አለብን፣ እየተማርንበት ነው ያላችሁኝ ያበረታታችሁን አላችሁና በጣም በጣም ነው ደስ ያለኝ በዚህ ይሄን ነገር በማየቴ። እናንተ በዚህ ነገር መማራችሁ እጅግ በጣም አስደስቶኛል። ዛሬ ደግሞ ይዤላችሁ የመጣሁት በጣም ልብ የሚነካ፣ የሚያሳዝን፣ እጅግ በጣም የሚያሳዝን ከአንድ እህታችን የተላከ መልእክት ነው። ኤርሚያስ ከጠቀመ ለእህቶቼም ያስተምራል ስላልኩኝ የኔን የህይወት ታሪክ አካፍልልኝ ብላ ልካልን ነበረ። ከዚህ በፊት በሰራሁት ቪዲዮ ላይም ያየሁት ነገር እውነት በጣም ልብ የሚሰብር የሚያስለቅስ ነገር ነውና ይህን ነገር ይዤላችሁ ቀርቤያለሁ፣ ትማሩበታላችሁ። እባካችሁ ይህን ነገር እስከ መጨረሻው ሰምታችሁ እናንተም መንቃት አለባችሁ። ከእንዲህ አይነት ነገር ቀድማችሁ ራሳችሁን መጠበቅ አለባችሁ። ብር የምትልኩት ምናምን ሁሉም ነገር ምን ያህል ቤተሰብ፣ ሁሉም ቤተሰብ እያልኩ አይደለም፣ የተለያዩ ቤተሰቦች፣ ሁሉም ሰው አንድ አይደለም። ይህንን ጠንቅቄ አውቃለሁ። ነገር ግን ብዙዎቹ በሚገርም ሁኔታ ይህንን ሁለት ተከታታይ ቪዲዮዎች ከሰራ በኋላ ከስር comment ላይ የማይሄደው ብዙ ሰው ቁስል እንዳለበት፣ ማውራት የማይችለው ነገር ግን እጅግ በጣም ቁስል እንዳለበት፣ በቤተሰብ ከፍተኛ ነገር የደረሰበት፣ ከአረብ ሀገር ሲሄዱ እጅግ በጣም የሚያሳዝን ነገር የደረሰባቸው ብዙ ብዙ እህቶች አሉ። እስቲ ሳላበዛባችሁ ወደ ዋናው የእህታችን ልብ የሚሰብር መልእክት ይዤላችሁ እመጣለሁ። ወደዛ ከመሄዴ በፊት ለቻናላችን አዲስ የሆናችሁ subscribe በማድረግ ጠቃሚ መረጃዎችን ዋና ዋና በሀገራችንም በማንም ላይ በስደትም ዙሪያ ይሆናል በማንኛውም ነገር ላይ የሚጠቅሙ ወሳኝ ወሳኝ ሜሴጆችን መልእክቶችን ይዤላችሁ ስለምቀርብ ከኔው ጋር ሁኑ። እሺ፣ መልእክቱ እንዲህ ይላልና እባካችሁ በጽሞና እንድታዳምጡኝ እፈልጋለሁ። ስሟ ፊያሜታ ይባላል። እንግዲህ የ username ዋ ነው የዩቲዩብ። እንዲህ ይላል የላከችልኝ message። በመጀመሪያ እድሜና ጤና እመኝልሃለሁ። ከምን እንደምጀምር ግን አላውቅም። አሁን ያለሁበት ህይወት በጣም ውስብስብ የሆነ ህይወት ነው የምኖረው። የህይወቴ ታሪክ የሚጀምረው ገና በ12 ዓመቴ ነው። የተወለድኩት ወሎ መርሳ ሲሆን ከተለያየ ሀገር እየሄድን ነበር ከወላጅ አባቴ ጋር። እሱም ያው የመንግስት ሰራተኛ ስለሆነ አባቴ ጋር ስኖር ጥሩ ህይወት ነበር የምኖረው። ከእናቴ ጋር ደግሞ ስመጣ እንደ ድህነቷ አድርጋ ትይዘኝ ነበር እና የእናቴ ችግር ቁጭ ብዬ መመልከት አልቻልኩም። ከአረብ ሀገር መሄድ ነበረብኝ። መጣሁኝ በ12 ዓመቴ። የኔ ታላቆች አራት አሉ። አረብ ሀገር የመጣሁት በ1998 የመጨረሻው በረራ ነበር። የአረብን ህይወት አንድ ብዬ ጀመርኩ። እኔም የወጣሁት ለእናቴና ለወንድሞቼ ነበር። ወንድሞቼን አስተማርኩኝ፣ እናቴን እንደዛው ረዳውኝ። እኔ እየሞትኩ እነሱን አኖር ነበር ወንድሜ። እነሱም ወሩ ሳይሞላ እየደወሉ የምንበላው የምንለብሰው የለም እያሉ ያናግሩኝ ነበር። እንዲህ እያለ ለብዙ ዓመታት አሳለፍኩኝ። አንድ ቀን ለእናቴ ደውዬ ሰለቸኝ፣ እነሱን አስተማርኩኝ፣ ከዚህ በኋላ ሰርተው ይብሉ በማለት ለእናቴና ለእነሱም ነገርኳቸው። እናቴ ቤት ሳትሰሪ ብላ አለችኝ። ቤት ሳትሰሪ ለምን ትመጫለሽ ብላ አለችኝ። እኔም ተስማማውና ወንድሜም አስቀድሞ ይደውላል። ምን ሆነ ነው ስለው አይ የሚሸጥ ቤት አለ አለኝ። እኔም እሺ ይህን ያህል ብር ላኪ አለኝ። እኔም ላኩለት። ያልገዛውን ገዛው እያለ የሰዎቹን ቤት ፎቶ እያነሳ ነበር የሚልክልኝ። እኔ ከምነግርህ በላይ ደስ አለኝ። የእናቴንም ቤት አሳደስኩኝ። አሁን በጣም ደስ አለኝ።
የወጣሁት ለእነሱም ስለነበር። ወንድም ከዕለታት አንድ ቀን ኢቃማ ገዝቼ ልሄድ አሰብኩኝና እናቴን ወይ ወንድሞቼን ልመጣ ነው አልኳቸው። እነሱም ለምን ትመጫለሽ? ከዛ ሁኚ፣ አገሩ ችግር አለበት ወዘተ ወዘተ አወሩኝ። እኔም እነዚህ ሰዎች ምን ማለታቸው ነው አልኩና ከምነግርህ በላይ ከፋኝ፣ አለቀስኩኝ። የሰው ሁሉ ወላጅ ኑልኝ ይላል፣ የኔዎቹ ግን በተቃራኒው ናቸው። እኔም እልህ ያዘኝና ለነሱ ሳልናገር ወደ ሀገር ቤት ሄድኩኝ። ነገር ግን የእናቴ ቤት አልተሰራም። እዛ ስደርስ የእናቴ ቤት አልተሰራም። ወንድሜም ገዛውልሽ ያለኝ ቤት አልተገዛም። ከዛ በኋላ ሁሉ ነገር ተደበላለቀብኝ። ወንድሜ ሲቀበሉኝ እንኳን በሽሮ ወጥ ነው የተቀበሉኝ። እንደውም ይህንን ዓመት ስለቆየች መኪና ትገዛለች ብለው አስበው ነበር። እኔ እንደሆንኩኝ እንኳን መኪና የኢቃማውን ብር ግማሹን የዕዳ ገንዘብ ነው። ከዛ የታለ ቤቱ፣ የታለ ዲግሪው፣ የታለ ዲፕሎማው የያዛችሁት ብዬ ስጠይቅ ወንድሜ እንዴት ብዬ እንደማስረዳህ አላቅም። እነሱም መልሳቸው ስድብ ብቻ ነበር። አንድ ወር ስቆይ የአረብ ሸርሙጣ፣ የአረብ ሀገር እብድ፣ ምን አርገሽልናል? የሰው ሁሉ እህቶች መኪና ይገዛሉ፣ አንቺ ዝም ብለሽ ታወሪያለሽ ይሉኛል። ይህንን ስልህ ውስጤ በሐዘንና በለቅሶ ድብን ብሎ ነው ያሳለፍኩት። የእኔ ቤተሰቦች እኔን እንኳን ቢሸጡኝ ይወዳሉ። እስከዚህ ድረስ ነው። እኔ በጣም ይሰድቡኝና ያዋርዱኝ ስለነበር ጭንቀት በሽታ አመመኝ። ከምነግርህ በላይ ሐኪም ቤት ለብዙ ጊዜ ተኛውኝ። እናቴም ወንድሞቼም በሽታ ይዞሽ ነው እያሉ ያድሙብኝ ነበር። ተኝቼ በነበርኩበት ሰዓት በጣም ሰውነቴ ከጥቅም ውጪ ስለነበር ይህንን ይናገሩኝ ነበር። እኔ በዶክተር ምክር ተሻለኝና ወደ ቤት ገባሁኝ። እነሱ እኔን እያዩ ይስቁብኛል፣ ይሰድቡኛል፣ ይሳለቁብኛል። እኔም የእነሱን ስድብ ላለመስማት እግሬ ወደ ሞራኝ ቦታ እሄዳለሁ። ይህንን ስልህ አላስፈላጊ ቦታ አይደለም። ከጫካ ሁሉ ቁጭ ብዬ ሲመሽ ወደ ቤቴ እገባለሁ። ስገባ እያት እየሸረሞጠች እኮ ነው እያመሸች የምትገባው ይሏታል ለእናቴ። እናቴ ደግሞ እባክሽ ልጄ ይህንን ያክል ዓመት ስቆይ ስሜ ተነስቶ አያውቅምና እባክሽን ልለምንሽ እያለች ትናገረኝ ነበር። እኔም የሚረዳኝ ስለሌለ አነባሁ። እናቴ አታልቅሽብኝ ትለኛለች። እኔም ኩርምት ብዬ እየተኛው ያለ ምግብ ምግቡም ስድብ ስለሆነ መብላት አትችልምና። ከዕለታት አንድ ቀን አንድ ሰው ተዋውቄ እሱም በጣም ያዝንልኝ ነበር። እናም እየወደድኩት መጣሁኝ። እሱም በስነ ስርዓት ቤተሰብ አስልኮ ላግባ ሲለኝ እናቴም ሆነ ወንድሞቼ ግና ለእናቴና ለወንድሞች ምንም አልሰራችም ብለው መለሷቸው። እኔም ማግባት እንደምፈልግ ነገርኳቸው። እነሱ ግን ካገባሽ ወንድምና እህት እንደሌለሽ ቆጥረሽ አግቢ አሉኝ። እንደውም ከዚህ ቤት ውጪ ብለው ልብሴን እና ጫማዬን ሻንጣዬን አሽቀንጥረው ወረወሩት። እኔም ውሳኔን ወሰንኩ። ያኔ የዶክተሩን ምክር ትዝ አለኝ። ውሳኔውን እውን አደረግኩት። እነኚህም ቤተሰቦቼን ለእኔ ምንም እንዳልሆኑ ብዬ ወሰንኩ። ያው ያስጠየቀው ባሌ ጋር ወደ እሱ ቤት ሄድኩኝ። የአባቴ ቤተሰቦች እድሜና ጤና ይስጣቸው። እነሱም በስነ ስርዓት ዳሩኝ። እናቴም ሆነ ወንድሞቼ ለሰርጌ እንኳን ሲጠሩ አልመጡም። እኔም ተስፋ ቆርጬ ትዳር መሰረትኩኝ። በትዳሬም እጅግ መልካም ትዳር አለኝ። አንድ ልጅ ወልጃለሁ። ቤትም ብርም ልጅም በአሁኑ ሰዓት አለኝ። አሁንም ቢሆን አረብ ሀገር እገኛለሁ። ልጄና ባለቤቴ ከሀገር ነው የሚኖሩት። ወንድሜ ዝብርቅርቅ አድርጌ እንደተናገርኩኝ ይገባኛል። ነገር ግን አትፍረድብኝ። ቁስሌ አሁንም አልዳነም። እንዴት ቤተሰብ ልጄን በብር ይለውጣል?
እያልኩኝ አሁንም ቢሆን እናደዳለሁ፣ እበግናለሁ። በተለይ የእህቶቻችን ታሪክ ስታቀርብልኝ ውስጤ ተነክቶ ነው ይህንን ልነግርህ ያሰብኩት። ከዚህም በላይ በሚዲያ ወጥቼ ባስቀምጥ በጣም ደስ ባለኝ። በአረብ ሀገር ያሉ እህቶች አብዛኞቻቸው በዚህ ህይወት ያሉ ናቸው። አንዳንዳቸው ደግሞ መናገር አይፈልጉም። ከቻልክ አስተማሪ ነው ብለህ ካሰብክበት ለእህቶቼ አደርስልኝ ይላል። እጅግ በጣም በጣም ልብ የሚሰብር፣ እጅግ በጣም ልብ የሚሰብር ነገር ነው እየሰማችሁ ያላችሁት። ይህን ሳቀርብላችሁ ማንበብ እስኪያቅተኝ ነው። አንዳንዴ እየተመሰቃቀለ ነገር ነበር እና በትክክል ላላነበብኩ እችላለሁ። እጅግ በጣም የምታሳዝን እህት ነች። በትክክል ነው የጻፈችውም፣ በትክክል ነው የሚያቀረበችው። እጅግ በጣም ያሳዝናል። እሷ እንዳለችው ብዙዎቻችሁ ላትናገሩ ትችላላችሁ። ብዙዎቻችሁ ይህንን ነገር ላትሉ ትችላላችሁ። በፊት ለፊት ሚዲያ ላይ ወጥታችሁ ላታወሩ ትችላላችሁ። ነገር ግን አሁን ይህንን ነገር ስትሰሙ እባካችሁ ትምህርት ውሰዱ። እንግዲህ ቤተሰብ እስካላችሁ ድረስ፣ እስከረዳችሁ ድረስ ብቻ ነው ከእናንተ ጋር የሚሆነው። እመኑኝ። አንዳንድ ቤተሰቦች አሉ፣ መልካም ቤተሰቦች፣ ይህን አልክድም። ነገር ግን እንዲህ በአረብ ሀገር ላይ በአውሮፓም ይሁን በየትም ለፍታችሁ አጠራቅማችሁ በወንድሜ ስም፣ በእህቴ ስም፣ በምናምን ስም ታስቀምጡና ስትሄዱ ብዙ ስንት ህዝብ ነው ያለቀሰው። አገር ቤት ሄዶ ብር አለኝ ብሎ ሀገር ቤት ሲሄድ ባዶ እጁን የቀረው። ስንት እህቶች ናቸው አብደው ሌላ ሀገር መሄድ የተገደዱት? ስደት በቃኝ፣ ልጅ ወልጄ ቤተሰብ መስርቼ እኖራለሁ ብለው ብራቸውን የተጠራቀመ አለኝ ብለው ሲሄዱ ቤተሰብ ለእንደዚህ ለወንድምሽ አወጣሁት፣ እንደዚህ ኖርንበት፣ ርቦን በላንበት፣ ይሄ ነው፣ ይሄ ነው፣ ይሄ ነው፣ ምን አረግሽልኝ? የሚያሳፍረው ደግሞ ዘላለም አለማችሁን ስትረዱ ከርማችሁ ምን አረግሽልኝ ይሏቸዋል። ምን አረግሽልኝ? ምን አረግሽልኝ ነው? ምን ያረግሽው ነገር አለ? ሁል ጊዜ የምትሰሙት ይሄን ነገር ነው። እንግዲህ የገዛ ልጃቸውን አረብ ሀገር ሸርሙጠሽ ነው እያት ስትሸረሙጥ ውላ መታ እንዴት እንዴት ይባላል? በረዳች እንግዲህ ቤት እገዛለሁ ብላ በላከች፣ ወንድሟ ቀርጥፎ በላ። እንግዲህ ቤተሰብ እንኳን እናት ነች እንግዲህ አዛኝ እናት እንኳን እንደዚህ ስትል ምንድን ነው እሺ ምንለው? ምን ብለን እንፈርዳለን? እባካችሁ በዚህ ነገር ልትማሩ ይገባል። ቤተሰብ አትርዱ ሳይሆን ስትረዱ ልክ ሊኖረው ይገባል። የሴቶች እድሜ ትንሽ ነው። ትዳር መያዝ ባለባቸው ጊዜ ካልያዙ ተስፋ መቁረጥ አለ። ብሩን ብትሸከሙት በጭንቅላት እንዲህ ሙሉ ቤቱን ብትሞሉት በብር አንዳችም ነገር አታተርፉም። ልጅ አታገኙበትም በብር፣ ባል አታገኙበትም በብር። በጊዜያችሁ ተጠቅማችሁ ሁሉን ነገር ገባ። ይሄ የህይወት አንድ step ነው። ወጣትነት፣ ማግባት፣ መውለድ፣ ልጅ መውለድ፣ መሞት። በቃ ይህንን ክብር ማየት አለባችሁ። ብዙ ነገር ብላችሁ ደስ ባለኝ ነው እና ይህን ነገር እንግዲህ በየሳምንቱ አንዳንድ ጊዜ ላቀርብላችሁ አስቤያለሁ። ነገሮች ሰዎች እስኪነቁ ድረስ፣ ሰዎች ሀሳባቸውን እስኪያስተካክሉ ድረስ፣ እህቶቻችን እስኪነቁ ድረስ ነው። በባል፣ በወንድም፣ በእህት፣ especially በባል፣ በወንድም፣ በእህት፣ በቤተሰብ፣ በአባት ምናምን የምትሸወዱ ሰዎች ናችሁ ብዙዎቻችሁ። ሆዳችሁ ላይ ቁስል አለ። ይህን ቪዲዮ በሰማችሁ ቁጥር ምን ያህል እንደሚሰማችሁ ብዙዎች መናገር ማትፈልጉት በውስጣችሁ ስንት ነገር እንዳለ ይገባኛል። ስለምትማሩበትም እጅግ በጣም ደስ ብሎኛል። ከዚህ በፊት ለሰጣችሁኝ አስተያየት እጅግ በጣም ወድጀዋለሁ። እጅግ በጣም ደስ ብሎኛል። ምክንያቱም እናንተ እንደዚህ አይነት ምላሽ እየሰጣችሁኝ ስለሆነ፣ ደስተኛ ስለሆናችሁ እጅግ በጣም ደስ ብሎኛል። አዳዲስ ነገሮችም ከዚህ እንግዲህ እናንተ አካፍሉኝ። እጅግ ያሳዝናል፣ ትምህርት ይሆናል ያልኩትን በሳምንት አንድ ጊዜ እየመጣሁ በዚህ ጉዳይ ላይ እናወራለን። እህቶቻችን ነቅታችሁ ራሳችሁን ችላችሁ ለራሳችሁ መኖር እስክትጀምሩ ድረስ፣ ራሳችሁ ካልኖራችሁ ቤተሰብም፣ ዋናው ለራስ ነው። ራሳችንን ስናኖር ነው ቤተሰብን መርዳት የምንችለው። ስለዚህ ራሳችሁን የምትችሉበትን መንገድ እስክታስተካክሉ ድረስ፣ ነቅታችሁ ራሳችሁን የምትጠብቁበት ጊዜ እስኪመጣ ድረስ ከእናንተ ጋር ሆኜ አዳዲስ ነገር አወራለሁ። Share በማድረግ ለእህቶቻችሁ እንዲደርስ አድርጉ። አስተያየታችሁን ከስር አስቀምጡ። የተሻለ ምለውን መርጬ እዚህ ላይ ያቀርብላችኋለሁ ማለት ነው። ስለተከታተላችሁን እጅግ አድርጌ አመሰግናለሁ። መልካም ጊዜ። ሰላም ሁኑ።